ሰባት የእምነት ተቋማት አባል የሆኑበት የኢትዮጵያ የሃይማኖት ተቋማት ጉባኤ ለዝግጅት ክፍላችን በጽሁፍ የላከውን የ2017 አዲስ ዓመት መልእክት ሙሉ ቃል ነበር ቀደም ሲል የሰማችሁት።
በተመሳሳይ የተለያዩ እምነት አባቶችም የ2017 የዘመን መለወጫ በዓልን አስመልክተው ለመላው ኢትዮጵያውያን እንኳን አደረሳችሁ ብለዋል።
መልእክታቸውን ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያንና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የእምነት አባቶች ናቸው።
አባቶቹ ለመጪው አዲስ ዓመት ያስተላለፉትን የመልካም ምኞት መግለጫ ያሰናዳው ደግሞ ብሩክ አስቀናው ነው። መልእክቶቹን ሰምተን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእርስ በርስ ግጭት፣ ረሃብ፣ ጦርነት፣ ድህነት፣ ኋላቀርነት፣ የመልካም አስተዳደር እጦት በዓለም ፊት ልዩ መለያችን ሆነዋል። ዛሬም ከዚህ አልተላቀቅንም ብቻ ሳይሆን እንዲያውም አጠናክረን ለማስቀጠል ውል የገባን እስክንመስል ድረስ እየቀጠልንበት እንገኛለን። በእውነቱ እንዲህ የመሰለውን ልማድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥለው አይገባም። እኛ ኢትዮጵያውያን ከ3000 ዓመታት በላይ ባስቆጠረው ታሪካችን ከእግዚአብሔር ተለይተን አናውቅም። በዚህም ተጠቃሚዎች እንጂ ተጎጂዎች የሆንበት ጊዜ የለም። በለመደው እምነት፣ ባህልና እሴት ሕዝቡን ብንመራው ሁሉም ነገር ቀላል ይሆንልናል። ከዚህ ውጭ እንምራህ ብንለው ግን ያጋጠመንን ችግር ማስቀጠል ነው የሚሆነው። ስለዚህ የሁሉም መነሻ ማለትም የክፉም ሆነ የክፋትም ሆነ የደግነት መነሻ ውስጣዊ አእምሮአችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እንድናድሳት በዚህ አጋጣሚ ጥሪያችንን እናስተላልፋለን።
ለዚህ ያበቃን እዚህ ያደረሰን አመት በአመቱ አልሐምዱሊላህ እንድንል ያደረሰንን አላህ ልናመሰግን ይገባል። ያኮረፋ ቢኖር በሰላማዊ መንገድ በእርቅ፣ በፍቅር፣ በመቻቻል ኩርፋውን ቢወጣ የበለጠ ሀገራችን ታድጋለች፣ ትለማለች። መተባበር፣ በመተጋገዝ፣ በመፈቃቀር ነው እዚህ አብረን የምንኖረው ማለት ነው።
የአዲሱ ዓመት በዓል የእግዚአብሔር መንግሥት በዓል ነው። በአዲሱ ዓመት ለመስቀልና ለትንሣኤ ቦታ መስጠት ማለት ለመለወጥ መዘጋጀትና መፍቀድ ማለት ነው። ሕይወት ያለው ነገር ይንቀሳቀሳል፣ ይለወጣል፣ ይሻሻላል ወይም ያሽቆለቁላል። የክርስቶስ ጥሪ ወደ እድገት የሚመራ ተባሪነትን፣ በጎ ምላሽን የሚጠይቅ ጥሪ ነው። ነገሮች እንዳሉ ይቆዩ ወይንም ይቀጥሉ የሚሉ ሐሳቦች ሊሰራጩ ይችላሉ። እንደ ሰው መለወጥን እንፈራም ይሆናል። አዲሱ ዓመት የተሰጠን በጎ ነገሮችን እንድናስብ እና ለጋራ ጥቅም የሚሆኑ ተግባራትን እንድንፈጽም ነውና ለዚህ እንነሳ። አዲሱ ዓመት ጦርነት የማንሰማበት፣ ግጭት የማንሰማበት፣ የተራቡት፣ የተጠሙት፣ እንዲሁም ለታረዙት፣ ለተፈናቀሉት፣ ለታሰሩት፣ ለታመሙትና ላዘኑት የምንደርስበት ጊዜ ይሁንልን። በአዲሱ ዓመት ለእግዚአብሔር ክብር፣ ለሀገራችን ሰላምና እድገት አዳዲስ ነገሮችን እንስራ። የልግስና ዓመት እንዲሆንልን ወደ እርሱ እንማጸን። ልዑል እግዚአብሔር አዲሱን ዓመት ይባርክልን።
ለዚህ ለአዲስ ዓመት 2017 ዓ.ም. እንኳን አደረሳችሁ። አዲሱ ዓመት እርስ በርሳችን መቀባበል፣ መከባበር እና ከአድሎ ነፃ የሆነ ግንኙነት በመካከላችን የሚጸናበት ዓመት እንዲሆን ምኞቴ ነው። ይሄ አዲስ ዓመት የበረከትም የሰላምም ዓመት እንዲሆንልን፣ ባለፉት ዓመታት ካየናቸው ክፉ ነገሮች የምንገላገልበት ዓመት እንዲሆንልን ምኞቴና ሁልጊዜም ጸሎቴ ነው። የእግዚአብሔር ሰላም፣ የእግዚአብሔር በረከት ለመላው ኢትዮጵያኖች በያለንበት ይሁን።